አለይኩም ወረህመቱላሂ ተዓላ ወበረካቱ። በህፃን ሄቨን ዙሪያ አልሐምዱሊላህ ብዙ ሰው ርብርብ አድርጎ ኢንሻአላህ ቢኢዝኒላህ ወንጀለኛው ተገቢውን ቅጣት እንደሚያገኝ በአላህ ፍቃድ ባለሙሉ ተስፋ ነኝ ማለት ነው። ከዛ በኋላ ግን አይታችሁታል። ከሄቨን ጉዳይ በኋላ የመጣው ጉድ፣ መርዶ፣ እየወጣ ያለው መረጃ፣ ስንት ህጻናቶች ናቸው ተደፍረው ፍትህ ያላገኙ፣ ስንት እናቶች። እኔ ስልኬን ጠላኋት ሀቂቀተን። ለምን የማየው ነገር በጣም የሚዘገንን፣ በቃ ለመስማት ለማየት የሚያስጠላ፣ በጣም የሚከብድ ነገር ስለሆነ ማለት ነው እያየሁ ያለሁት። ቆይ ይሄን ያክል ትናንትና አይታችሁ ከሆነ social media ላይ አንድ አባት የ5 ዓመት ህፃን ልጅ ሊደፍር ሲል ተገኘ። አስባችሁታል? በቃ ይሄን ያለንበትን ነገር ወይም ደግሞ አሁን የሄቨንን ጉዳይ ሳንጨርስ ሌላ መርዶ እየሰማን ያለ ነው፣ በህፃን ላይ ማለት ነው። ሌላ መርዶ እየተደራረበ፣ መርዶ እየተደራረበ ነው ያለው። ቆይ እስከ መቼ፣ እስከ መቼ፣ እስከ መቼ እንደዚህ አይነት የሚያስጠላ መርዶ እየሰማን? ቆይ እንዴት ነው የሚኮነው? ቆይ ኢትዮጵያ በቃ በጦርነቱ በብዙ ወንጀል በቃ በቁጥር በዓለም አንደኛ ኢትዮጵያ፣ ኢትዮጵያ በዓለም አንደኛ ልንገራችሁ፣ በወንጀል፣ ሰው በመግደል፣ በዘረኝነት፣ ህፃናትን በመድፈር፣ በቃ እርስ በርስ ጦርነት፣ በስደትም በሉት በየትኛውም አካባቢ፣ በቃ በየትኛውም ሀገር በቃ ወንጀለኛ ኢትዮጵያ ነው፣ የሚጎዳው ኢትዮጵያ ነው። ቆይ እስከ መቼ፣ እስከ መቼ ስማችን በእንደዛ በአጸያፊ ነገር ተነስቶ? በጣም ነው የሚያስጠላው። ወላሂ በጣም እኔ ብቻ ይሄን ልላችሁ አልችልም። እኔ በጣም ነው የዘገነነኝ። ስልኬ ሁላ አስጠልቶኛል። በቃ ሰሞኑን እየሰማሁት ባለው ነገር ስልኬ አስጠልቶኛል። ኧረ ቢስሚላ፣ እንዴት ነው፣ እንዴት ነው፣ እንዴት ነው የምናስበው? ግን ወዴት እየሄድን ነው እንዴ? ኧረ በጣም ነው የሚያስጠላው። ልብ ይኑረን እስኪ፣ ልብ እንደው ጭንቅላት ይኑረን እስኪ፣ ጭንቅላታችሁን ክፈቱ። ታው ግን ታው። ኧረ የህግ ያለህ፣ እንደው የህግ ያለህ ወላሂ። ኧረ ቢስሚላ፣ እኔ ወላሂ ይሄ ነው ልላችሁ አልችልም። ሀቂቀትን በጣም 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 በቃ ልቤ ነው የተሰበረው ሀቂቃ ማለት ነው። ወላሂ ላሐውላ ቁወተ ኢላ ቢላህ።